ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እኔ ያለው በጣም ደህና ነኝ። የማታውቁኝ ካላችሁ እኔ ትዕግስት ነኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬም ባለፈው በሰራሁት ቪዲዮ ላይ አንዳንድ የጻፋችሁልኝ comment ነበረ። የተረዳችሁበት መንገድ ያው አንዳንዴ ሰው አዳምጦ ልቡ በሚለው አይደለም የሚተረጉመው፣ እናንተም የራሳችሁ የተረጎማችሁበት መንገድ አለና ላልገባችሁ በሌላ መንገድ አድርጋችሁ ላሰባችሁ ሰዎች ላስረዳችሁ ነው። እንግዲህ ዛሬ ለ comment ኣችሁ ምላሽ ልሰጥ ነው የመጣሁት ማለት ነው። በአጠቃላይ እና የኔን ሀሳብ አብዛኛውን የምር ከኔ ስሜት በላይ አዝናችሁ ተሰምቷችሁ በእኔ ቦታ ሆናችሁ እኔን ሆናችሁ የምር ተሰምቷችሁ ደግሞ comment የጻፋችሁልኝ በጣም ብዙ ናችሁ። ያልተረዱኝ የምላቸው ሰዎች በቁጥር ናቸው። ግን ልክ እንደኔ በእኔ ቦታ ከኔም በላይ ሆናችሁ ደግሞ ሀሳቤን ተረድታችሁኝ አይዞሽ ብላችሁ ላጽናናችሁኝ፣ ብርታት ለሰጣችሁኝ፣ ጸበል ብትሄጂ፣ ስውሯ ማርያም ብትሄጂ ችግርሽ ይፈታል ብቻ ብዙ ብላችሁ የጻፋችሁልኝ ሰዎች አላችሁና ከልብ አመሰግናለሁ። የምር አመሰግናለሁ። ቪዲዮን ስሰራው የዛን ያክል ይሆናል ብዬ አልነበረም፣ ግን የምርም ስሜቴን እንደተረዳችሁ ማለት አሞኝ ነበር። የምር ተሰምቶኝ የምር ስብር ብዬ ነበረ ልቤን የሰራሁት ያን ቪዲዮ። እናንተም ደግሞ የሆነ የለም የኔ ህመሜ ገብቷችኋል፣ ይሄ ያንሰፈሰፈኝ ገብቷችኋል እና የምር አመሰግናለሁ በዛ ልክ ስለተረዳችሁኝ፣ በዛ ልክ የኔ ህመም እንደ ህመማችሁ አይታችሁ በ comment ላጽናናችሁኝ ሰዎች እግዚአብሔር ይስጥልኝ እላለሁ። እና ይህን ቪዲዮ አሁንም like እና share subscribe ማድረጋችሁንም አትርሱ። Like እያደረጋችሁ ጀምሩ። እና ያየሁት comment ምንድን ነበረ? ያለ ንግድ ፍቃድ ስራ ከየት ሀገር ነው የሚሰራው ብለው የጻፉኝ ልጆች አሉና ለእናንተ ነው ይሄንን። እኔም ያለ ንግድ ፍቃድ ምንም አይነት ስራ የመስራት ፍላጎት የለኝም። ግን እኔ በገባኝ ልክ ወይ ደግሞ እንግዲህ ሰው ያለሁት ኢትዮጵያ ውስጥ አይደለም፣ በምሰማውም ካየሁትም እንደኔ እንደዛ ብቻ እኔ እንደተረዳሁበትም እኔም ያለ ንግድ ፍቃድ የመስራት ፍላጎት የለኝም፣ አስቤውም አላውቅም። ግን ደግሞ የጊዜ ገደብ የሚባል አለ። ንግድ ፍቃድ ስራ ሳይጀመር አይወጣም። ሲጀመር ንግድ ስራ አንድን ስራ ልትሰሩ እያሰባችሁ ልትሰሩ ስላሰባችሁት ስራ ንግድ ፍቃድ መጀመሪያ አውጥተው የሚጀምሩ ሰዎች አይታችሁ ታውቃላችሁ? ስራ ሳይጀመር ንግድ ፍቃድ አይወጣም። እኔም ስራ ጀመርኩኝ፣ ቤቱ ተከፈተ፣ ጨረስኩኝ። ግን ደግሞ ያን ንግድ ፍቃድ ለማውጣት ቤቱ ተከፍቶ ማለቅ አለበት። ቤቱ ተከፈተ፣ ቤቱን ጨረስኩኝ፣ ግን time አልሰጡኝም፣ ጊዜ አልሰጡኝም። ልክ ቤቱ ተከፈተ፣ መጡ። ምናልባት የሚመጡት 6 ሰዓት ላይም ሊሆን ይችላል፣ ግማሽ ቀን ማለት ነው። መጥተው ነገ ጠዋት ስንመጣ አውጥተሽ ካላገኘንሽ ቤቱ ጠዋት 2 ሰዓት ላይ ይታሸጋል ብሏችሁ ነው የሚሄዱት። እንደዚህ አይነት ነው፣ እንደዚህ ነው የሚሆነው። Process አለው። ልክ ትከፍታላችሁ እናንተ፣ ከዛ ሄዳችሁ process የእናንተ process ኡን የመጀመር ኃላፊነት አዎ። ግን ቤቱ ገና አዲስ ቤት ነው። ገና አዲስ ቤት ነው። ወር አልሞላው፣ 2 ወር አልሞላው፣ ገና አዲስ ቤት ነው። ስለዚህ መጥተው የጊዜ ገደብ ቢያንስ እንኳን እንዴ የ2 ወር እስከ 6 ወር ድረስ እኮ ገደብ እኮ ይሰጣል እኮ አንድ አዲስ ቤት ሲከፈት እኮ። ግን ታውት ያንን እንደው በተራቀቀው ሀገር ሂሳብ አስቤው ነው ልበል። 2 ወር አንድ ወር እኮ እስከ 3 ወር ድረስ እኮ ይሰራል እኮ ያለ ንግድ ፍቃድ አይደል እንዴ? ቤት እስኪለምድ ድረስ፣ process እስክትጀምሩ ድረስ፣ እናንተ እርግጠኛ እስክትሆኑ ድረስ እናንተ ገብቷችኋላ እንጂ ያለ ንግድ ፍቃድ እኔም ልስራ ብዬ አላልኩም። እኔ አዲስ ነኝ፣ ቤቱ አዲስ ነው። መጡ፣ አዩት። ንግድ ፍቃድ ዝም ተብሎ አይደለም የሚወጣው። ንግድ ፍቃድ ቤቱ ተከፍቶ ከዛ የቀን ገቢያችሁን አስባችሁ በቀን ስንት ምን ያህል እንደምትሰሩ አውቃችሁ እሱ ተገምቶ ነው ንግድ ፍቃድ የሚሰጠው። ቤቱን መጥተው አይተውት ነው ንግድ ፍቃድ የሚሰጠው እንጂ ዝም ተብሎ አይደለም ንግድ ፍቃድ የሚሰጠው። ገብቷችኋል? ምናልባት እንግዲህ የአነጋገሬ ላይ ስህተት ካለ አርሙኝ እንግዲህ comment ላይ። ግን እኔ የማውቀው እንደዛ ነው። አንድ ሰው ስራ ይከፍታል፣ አዲስ ነው ቤቱ፣ ወይ ከአንድ ከቤት ቤት ቀይሬ አይደለም፣ አዲስ ቤት ነው የተከራየሁት፣ አዲስ ጀማሪ ነኝ። ንግድ ፍቃድ አዎ የለውም ቤቱ፣ ግን ንግድ ፍቃድ ለማውጣት እያሰብኩ ነው። ማስበውን ደግሞ በቀን ገቢን አይቼ ቦታውን አይቼ ነው እንጂ ዛሬ ከፍታችሁት ነገ ንግድ ፍቃድ ልታወጣ አትሄዱም። መቼም ማንኛውም ነጋዴ ያንን አያደርግም። ምክንያቱም እንደነገርኳችሁ በቀን ምን ያህል እንደምትሰሩ ታይቶ ስለሆነ የሚገመተው ማለት ነው። እነሱ መጥተው ሲገምቱት ቤቱን አይተው ስለሆነ፣ ገቢያችሁን ጠይቀው ስለሆነ ንግድ ፍቃድ ሲሰጣችሁ የሚሰጣችሁ፣ እኔ እንደዛ ነው የማውቀው። ከዛ መጥተውም አይተዋችሁ ከዚህ ጊዜ እስከዚህ ጊዜ ካላወጣችሁ ቤቱ ይታሸጋል ብለው ማስጠንቀቂያ ይሰጧችኋል። የጊዜ ገደብ ግን ሊኖር ይገባል። ለእኔ ግን የተሰጠኝ ምንም አይነት የጊዜ ገደብ የለም። ዛሬ ከሰዓት መጡ፣ ነገ ጠዋት ካላወጣሽ ቤቱ ይታሸጋል አሉ። አስፈርመውን ሄዱ። እንግዲህ በግማሽ ቀን እንዴት አድርጋችሁ ነው ንግድ ፍቃድ ሄዳችሁ የምታወጡት? ግማሽ ቀን ከቀኑ 6 ሰዓት መጥተው እንደዛ ብለዋችሁ፣ ከዛ ያን ቀን አልተሳካልኝም። በሁለተኛው ቀን መጡ። ጠዋት ነበረ፣ ጠዋት መጡ። በሁለተኛው ቀን ጠየቁኝ። ብቻዬን ነበርኩ ትናንትና፣ አላወጣንም። ከዛ አብሮ የሚሰራ ሰው ነበረ። ያን ሰው አናገሩት ምናምን። ነገ ጠዋት ማታወጡ ከሆነ ቤቱ ይታሸጋል ብለው አስፈርመውን ሄዱ። ምንም አይነት የተሰጠን የጊዜ ገደብ የለም። ስለዚህ የጊዜ ገደብ ያስፈልገዋል። ገብቷችኋል? እኔን ያመመኝ ያ ነው። ከዛ ነገ ጠዋት ሄጄ ቤቱን ብከፍተው ቤቱ ይታሸጋል። Even እቃውን ራሱ ማውጣት አልችልም ማለት ነው። አያችሁ፣ ይሄ ነው የሆነው። እና አንዳንዴ ስንረዳ ነገሮችን ይሄ በራሳችሁ mind ብቻ ያለውን እንትን ነው እናንተ አስባችሁ comment ላይ የምትጽፉት፣ ግን አይደለም እንደዛ። ማንም ሰው የሆነ ቢዝነስ ሲጀምር ህጋዊ ሆኖ ነው። ደግሞ ህጋዊ ሆናችሁ እንደመስራት የሚያስደስት ነገር የለም። ይቅርታ እንግዲህ በመሀል የምስለው ጉንፋኔ በደንብ ስላለቀቀኝ ነው። እና ያለው ነገር ይሄ ነው እንጂ እኔም ንግድ ፍቃድ ያለማውጣት ፍላጎት ኖሮኝ አይደለም፣ ወይ ደግሞ ህገ ወጥ ሆኜ የትም ሀገር፣ አዎ ህገ ወጥ ሆኖ አይሰራም የትም ሀገር፣ የትም ሀገር ግን ገደብ ግን ይኖራል። ከዚህ ጊዜ እስከዚህ ጊዜ አውጪ ተብሎ ግን ገደብ ይሰጣል። At least ይሰጣል። በቃ ጊዜ ገደብ ይሰጣል እንጂ በአንዴ ዛሬ ጠዋት ተመቶ ነገ ጠዋት ካላወጣሽ ተብሎ ተዘግቶ ነገ ጠዋት መጥቼ ይዘጋለሁ። አላቅም እንዴት እንደምላችሁ አላቅም። ብቻ እናንተ በራሳችሁ አይምሮ እንደ ምንድን ነው ስትፈርዱ እኔም ብላችሁና በትክክለኛው መንገድ ተመልክታችሁ ብትፈርዱ ደስ ይለኛል፣ አንዳንዴ ማለት ነው። እና ይሄ ነው። ከዛ ደግሞ ቦታውን አይተሽ አጥንተሽ ምናምን ያላችሁኝ ሰዎች ደግሞ አላችሁ። ማንም ሰው ስራ ሲጀምር አጥንቶ ነው። እኔም ቦታ ለማግኘት ብቻ 2 ወር ነው የጨረሰብኝ። ይህን ቦታ ፈልጎ ለማግኘት ከ2 ወርም በላይ፣ ኧረ 3 ወር ድፍን 3 ወር የሚሆን ቦታ ፍለጋ ላይ ነው ጊዜን ያባከንኩት። ዝም ብዬ በአንዴ አይደለም። ልክ ይህን ቤት ስከራየው እኔ የስራ ቦታም ቤት እየፈለግኩ ነበረ። ብዙ ቦታ እንግዲህ አዲስ አበባ የምታውቋት ሰዎች ካላችሁ ብዙ ቦታ ከልደታም ሳይቀር አልፌም ሄጄ የጫራታም ቤትም ጭምር ሞክሬያለሁኝ። ግን ሳይሆን ሲቀር ደግሞ ለፍቼ ለፍቼ ይህንን አግኝቻለሁ። የራሴ ስህተት ያለው ያኔ ምናልባት ወይ ፈልጌ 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 ደክሞኝ ስለነበር ይህን ቤት ያገኘሁት እና የውስጡን ውበቱን ለእኔ ለምከፍተው ቤት ለምከፍተው ስራ ቤቱ ውስጡን ነው እኔ ያየሁትና አሪፍ ነበር። አካባቢውንም ሳይ ደግሞ በሰዓቱ እንደነገርኳችሁ ወረዳው ፊት ለፊት ላይ ነው ያለው፣ ትምህርት ቤት ፊት ለፊት ላይ ነው ያለው፣ ፖሊስ ጣቢያውን ፊት ለፊት ላይ ነው እና customer ይኖራል ብዬ ነው ያሰብኩት። ያን ነው በቃ የሰራሁት ስህተት እንግዲህ። ከዛ ግን አላቅም በቃ እግዚአብሔር የኔ እንጀራ እዛ ላይ እንዲሆን አልጻፈውም ይሆናል። ግን በንግድ ፍቃዱ ዙሪያ ስንሄድ ግን አንድ ሰው ስራ ሲጀምር አዎ ንግድ ፍቃድ ማውጣት አለበት። ማንም ሰው ህገ ወጥ ሆኖ ይሰራል እያልኩኝ አይደለም፣ ግን የጊዜ ገደብ ለእኔ ግን አልተሰጠኝም ነው ያልኩ ያለሁት እንጂ ሌላ ነገር አይደለም። በሌላ ወይ ተረድታችሁ በራሳችሁ መንገድ እየተነተናችሁ ያላችሁ ሰዎች ነው ይህንን እምላችሁ። Comment ኡ አስከፍቶኝ ወይ ቅር ብሎኝ አይደለም፣ ግን እንድትረዱኝ ስለፈለግኩ ነው። እኔ የተናገርኩበት መንገድ ይሄ ነው እንጂ ያለ ንግድ ፍቃድ መስራት አለብኝ ምናምን ብዬ አይደለም። እንደዛ እኔም አልፈልግም፣ እንደዛ መስራትም አልፈልግም ለራሴ። ምክንያቱም እኔ ግብር በከፈልኩ ጊዜ ሀገሬ እንደምትጠቀም አውቃለሁ። ሀገሬ ዋጋዋን እንደምታገኝ አውቃለሁ። ስለዚህ ሀገር ጠቃሚ እንጂ ሀገር በዳይ መሆን አልፈልግም። በዚህ እንድትረዱልኝ እፈልጋለሁ። ይሄ ነው። ከዛ ውጪ እኔን በመልካም ለተረዳችሁኝ ሰዎች ከልብ አድርጌ አመሰግናለሁ።
ቦታ ማጥናት ነበረብሽ፣ ማየት ነበረብሽ። በጣም ብዙ comment ኦች፣ ብዙ ሰዎች ብላችሁኛል። ቦታ የምር አጥንቻለሁ። እንግዲህ እስከ 3 ወር ድረስ እስኪደክመኝ ድረስ ቦታ አይቼ ጥሩ ይሆናል ብዬ ብዙም የሌለበት አካባቢ አጣርቼ የኔ አይነት ስራ የሌለበት፣ የሌለበት ስላችሁ የለም ይፈለጋል ብዬ ምለው ቦታ ላይ ነበረ ያረኩት። ግን ፍቃዱ ስላልሆነ አልሆነም። ያንን እኔ ማስለመድ እችል ነበር። የጊዜ ገደብ ቢኖር ኖሮ፣ እንዳልኳችሁ ጊዜ ገደብ ተሰጥቶኝ ቢሆን ኖሮ ያን ቦታ ማስለመድ እችል ነበረ። ግን ያንን አላደረጉትም። በአንድ ቀን ቤቱ ከተከፈተ ገና ምንም ቀን አልሰራም። ዛሬ መጥተው ነገ ንግድ ፍቃድ አውጪ፣ ነገ ስንመጣ ማታወጪ ከሆነ ቤቱ ይታሸጋል፣ ፈርሙ የተባለው ይሄ ነው። ያ ነው በቃ እንጂ ቤቱ መልመድ ይችል ነበር፣ ማስለመድ እንችል ነበረ። ስራ የለውም በአንዴ። I know የሆነ ሰው አንድ ስራ ሲከፍት 6 ወር 7 ወር ዋጋ እንደሚያስከፍለው አውቃለሁ። ግን አንዳንዴ ከሆዳችሁ ያለውን ሁሉን አውጥታችሁ ስታወሩ ሆድ ባዶ ይቀራል ይባል የለ? ለእኔ ተውት፣ ግድ የለም፣ ችግር የለውም ይሁን። ለማንኛውም የተሰማኝን ለእናንተ ይጠቅማችኋል ብዬ ስላሰብኩኝ እንጂ እኔ ያንን አውጥቼ ውስጥ ያለውን አውጥቼ ለእናንተ ወይ ሚዲያ ላይ ወጥቶ እንዲህ እንዲህ ማለት ፈልጌ አይደለም። ግን እንደ እኔ ከሌላ ሀገር ወደ ሀገር ስትመጡ እንዲህ ሆናለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ ከፍታለሁ የምትሉ ሰዎች ካላችሁ ከእኔ ትምህርት እንድትወስዱ ይሄን እንድታስታውሱ ነው በሚል፣ ይጠቅማችኋል በሚል ነው share ያረኳችሁ እንጂ እኔማ ህመሜን በሰፊ ልቤ መሸከም የምችል ሰው ነኝ። ብዙ ነገርም ተሸክሜያለሁ፣ ከብዶኝ አይደለም ያንን አውጥቼ የነገርኳችሁ። ግን ሁሌ ያለውን ነገሬን ሁሌም ስለማካፍላችሁ ይህንንም ላካፍላችሁ ብዬ አስቤ ነው እንግዲህ መጥቼ ያካፈልኳችሁ። በመልካም ለተረዳችሁኝ ከልብ አመሰግናለሁኝ። በሌላ መልኩ ደግሞ ያያችሁትና ሰዎች ካላችሁ ደግሞ እንግዲህ አሁን የተናገርኩት ለእናንተ ነው፣ ግልጽ ነው ብዬ አስባለሁ። አመሰግናለሁ። ሰላም ሁኑልኝ። ቻው።